السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት ናችሁ? እኔ ጋር الحمد لله رب العالمين። ሁላችሁንም በያላችሁበት አላህ سبحانه وتعالى ይጠብቅልኝ። ምን ሆናችሁ ነው የጠፋችሁት? አሁን እንኳን እኔ ያለው እናንተ ናችሁ የጠፋችሁት። ቪዲዮ ለቃለሁኝ እይታ የለም። በሰላማችሁ ነው ወይ? ደህና ናችሁ ወይ? አላችሁ ወይ? ጤናችሁ፣ አፍያችሁ፣ ስራችሁ ሁሉ ሰላም ነው? ኢንሻአላህ ኢንሻአላህ بإذن الله አላህ سبحانه وتعالى በያላችሁበት ሰላም ያድርግልኝ፣ አላህ ይጠብቅልኝ። የንያችሁን የሙራዳችሁን አላህ ይሙላልኝ። ስትኖሪ ብዬ ነው ዛሬ የመጣሁት። ውድ እህቴ ቆየ ስትኖሪልኝ፣ እንዴት ነሽልኝ ከቀንሽ ጋር? يا رب تكوني في السلامة يا الله يا كريم። በያላችሁበት አላህ ሰላማችሁ ብዝት ያድርግልኝ። ያ አላህ እንደ ሰላም ትልቅ ነገር የለም፣ እንደ መረጋጋት ትልቅ ነገር የለም፣ የራስን የመሰለ ህይወት የለም። ሁላችንም ያለነው በስደት ነው፣ በሀገር ላይ እንደመኖር የለም። ካለንበት ነገር ሁሉ የተሻለ ነገር እንዳለ እናምናለን። ያን ነገር ደግሞ የምናገኘው ኢንሻአላህ እኛ ስንኖር፣ እየኖርን ስንኖር አይደል እንዴ? ይሄን ነገር ቀድሜ አስረድቻችኋለሁ፣ ለምን እየኖርን ስንኖር እንዳልኳችሁ። ሁሌም እላለሁኝ እኛ እየኖርን፣ እኛ መኖር ስንችል፣ እኛ ለራሳችን መሆን ስንችል ለሌሎች መሆን እንችላለን። ለምንፈልጋቸው ነገሮች ተውትና፣ ለሌሎች ተውትና ለህልማችን እንኳን መኖር የምንችለው መጀመሪያ እኛ ስንኖር፣ እኛ ደህና ስንሆን፣ እኛ ስንረጋጋ፣ የራሳችንን ህይወት ማስተዋል ስንችል፣ ያለብንን ችግር ማወቅ ስንችል፣ እሱን ለመቅረፍ መስራት ስንችል፣ መወሰን ስንችል፣ ከሚጠቅሙን ነገሮች ላይ ለመስራት፣ ከሚጎዱን ነገሮች ላይ ለመራቅ፣ መንፈሳችንን ከሚያውከን ነገር፣ ሰላማችንን ከሚበጠብጠን ነገር፣ ለኛ አይመጥንም ብለን ካሰብነው ቦታ ለመራቅ ከመወሰን። حبايبي ህይወት እንደዛ ነው። ስትኖሪ እየኖርሽ የሚለውን ነገር ልልበት የቻልኩት ብዙ ጊዜ እኛ እንኖራለን፣ እናኖራለን፣ ከንቱ ሆነን እንቀራለን። እኛ የምንኖረው ለሰዎች ማናኗሪያ ወይም ደግሞ ለሌሎች ህልም መኖሪያ እንደዛ አይደለም። አላህ ስብሐነሁ ወተዓላም ሲፈጥረን ለራሱ ዓላማ አለው። ለዛ ዓላማ መኖር የምንችለው ደግሞ እኛ ስንኖር ነው። አላህ የኛን ልቅና ይፈልጋል። አልቆ ነው የፈጠረን። አክረመን አላህ አዘወጀል። እኛ የተከበርን ሰዎች ነን። ከዛ ደግሞ ሰው አልፎ በቃ ድንቅ ምርጥ ፍጡር አድርጎ አላህ ስብሐነሁ ወተዓላ እንክብካቤ የምትሻ፣ የሰላም፣ የሰኪና፣ የመረጋጊያ፣ የሁሉ ነገር ውብ አድርጎ ደግሞ የፈጠራት እንስቶች ነን፣ ሴቶች ነን። ምን ህይወት ቢያበሳቁለን፣ ምን ፈተና ቢበዛብን፣ ውጣ ውረዶች ቢኖሩ፣ ህይወቶች ባይመቻቹ፣ okay፣ ከዚህ ጋር ሁሉ ተያይዞ ግን እኛ ድንቅ ሴቶች ነን። ማረፍ የሚገባን፣ መረጋጋት የሚገባን፣ ቤት የምንመራ፣ ማስተዋል የምንችል፣ ብልሃተኞች፣ ለችግር መፍትሄ የምናመጣ፣ ይሄ ሁሉ የሴት ልጅ ሲፋ ነው። ጠንካራ ሙእሚን ሴት ሊኖራት የሚገባ ሲፋ ነው። ምን ህይወት ጫናውን አብዝታብን ንዴታሞች ብንሆን፣ ትዕግስት ብናጣ፣ በኢማናችን ደካማ ብንሆን ነው። አሁን ባለንበት ወቅት በኢማንም ደካማ እንሆን፣ በመስተጋብርም ከሰውም ጋር አውርተን የማንግባባ፣ ንዴታሞችም ይሁን ችኩልም ይሁን ምንም አይነት ድክመት ቢኖርብን ግን ይሄ የሴት ልጅ ሲፋ ነው። ለቤታችን መረጋጊያ መሆን፣ ለጓደኞቻችን ጥበበኞች መሆን፣ ለቤተሰቦቻችን ኒዕማ የሆኑ ልጆች መሆን፣ ይሄ እድል ይገባናል ለኛ ማለት ነው። ይህን ህይወት መኖር ለኛ ይገባናል። ስለዚህ እድል አለን። እነዚህ አይነት ህይወቶችን የምንኖረው እኛ መቼ ነው? ስንኖር ነው። በቃ አንቺ ስትኖሪ ነው። ያ ደግሞ እንዴት ነው የምትኖሪው? ለራስሽ የሚገቡሽን ነገሮች ስታደርጊ፣ ለራስሽ ቅድሚያ ስትሰጪ። ቅድሚያ መስጠት ማለት የራስ ወዳድነት፣ ሌሎችን መናቅ፣ ሌሎችን ማሳነስ፣ እኔ ነኝ አዋቂ፣ ምክርም አልሰማም፣ አስተያየትም አልሰማም፣ አልቀበልም፣ ለራሴ ራሴ ነኝ ያለሁት፣ ራሴ ቀድማለሁ እያሉ ከሰው ጋር መጣላት ወይም ደግሞ ከሰዎች ጋር አብሮ መስተጋብር መፍጠርን መተው፣ ብቻ ማግለል፣ እንደፈለጉ መወንጨት አይደለም። ራስን መሆን፣ ራስን መቻል፣ ራስን መውደድ የሚባለው ነገር ላ አላህ ስብሐነሁ ወተዓላ በፈቀደልሽ መልኩ በልዕልናሽ፣ በስብዕናሽ፣ በውበትሽ፣ በ personal ማንነትሽ፣ በውሳኔሽ፣ በእውቀትሽ፣ በብዙ ነገርሽ ራስሽን እያወቅሽ፣ ራስሽን እየመረመርሽ ራስሽ ላይ የምትሰሪው ነገር ነው حبايبي። ይሄ ለውጡም ስኬቱም እድገቱም መኖሩም ራሳችን ላይ ውስጣችን ላይ ተረጋግተን መኖር ስንችል ነው። እና ዛሬ እህቶቼ ህይወታችሁ የተዘበራረቀባችሁ በስራ ምክንያት ይሁን በግንኙነት ምክንያት ይሁን በተለያዩ ነገራቶች ህይወታችሁ ተዘበራርቋል ብላችሁ የምታስቡ እህቶች ካላችሁ صباح الخير صباح الخير حبايبي صباح الخير ኢንሻአላህ። እና አላህ سبحانه وتعالى ዛሬን ሰጥቷችኋል። አላህ ላይ እኮ ግዴታ አይደለም እኛ በተኛንበት መቀስቀስ። አላህ ላይ እኮ ግዴታ አይደለም ይሄን እስትንፋስ መስጠት። አላህ ላይ እኮ ግዴታ አይደለም እኛ ዛሬ ጤነኛ ሆነን ሪዝቅ መረዘቅ። አላህ ላይ ግዴታ አይደለም إلا بفضل الله عز وجل ቢሆን እንጂ። ይሄ ተኝቶ መነሳት በቃ normal አድርገነዋል አይደለም? እኛ ለመድነው አይደል? በዛው ምንቀር አይመስለንማ። ከእኑ አላህ ላይ ግዴታ የሆነ ነገር ነው ይመስለን። በቃ ተኝተናል እንነሳለን። نحن متأكدين እርግጠኞች ነን እንደምንነሳ። لا፣ ከዚህ ከተቀመጥኩበት እንደምነሳ እርግጠኛ ነኝ። لا፣ አንቺ አሁን እየሰራሽ ያለሽውን ነገር ጨርሰሽ ካቲማውን የምታይ ይመስልሻል? لا፣ إلا بإذن الله عز وجل، إلا بفضل الله عز وجل፣ በአላህ سبحانه وتعالى ፍቃድ ቢሆን እንጂ እንዲች የሰራሻትን ነገር የምትጎርሻት አትጎርሻትም። ሱብሓነላህ። አንቺ ያጠራቀምሽውን ነገር ላትበይው ትችያለሽ። የገነባሽውን ነገር ላታዩ ትችያለሽ። እየኖርሽለት ያለው ህይወት ኪሳራ ሊሆን ይችላል። إلا بإذن الله። راجعي نفسك። خلوا ሁላችንም እንራጅዕ ነፍሰና፣ ሁላችንም ነፍሳችንን እንመልሳት حبايبي። እና እኛ ምርጥ ሴቶች ስለሆንን ይሄ የተረጋጋ ህይወት፣ ጤናማ ህይወት፣ በተለይ ይሄ የአረብ ሀገር ሴቶች የሚለው ነገር ስላለን ስብዕናችን ላይ መስራት እንዳለብን ማወቅ አለብን አይደል? እንዴ ራሳችንን መሆን አለብን። ይሄ ከውጭ የመጣው ነገር እኛን አእምሯችን እንዳይነካው፣ እንዳይበጠብጠው፣ እንዳያውከው የሚመጡትን የህይወት ፈተናዎች መሻገር እንድንችል ስትኖሪ ነው መኖር የምትችይው። ስትኖሪ፣ አንቺ ስትኖሪ፣ ውስጥሽ ሲጠበቅ፣ ሰላምሽ ሲጠበቅ፣ ከዚህ ካለሽበት ጫጫታ ስትርቂ፣ በፍቅርም ቢሆን ደግሞ የሚወድሽ ሰው፣ የተረጋጋሽበትን ህይወት የሚያኖርሽ ሰው ከእኑ አንቺን كما أنتِ يعني يتقبلك፣ አንቺን እንዳንቺነትሽ የሚቀበልሽ ነው። ያን ደግሞ አላህ ሲለው እንደሚያመጣው፣ ሪዝቁም ደግሞ ለአንቺ ካለው አላህ سبحانه وتعالى በማታስቢው መልኩ من غير الحساب፣ አንቺ ምንም አይነት ሂሳብና calculate ውስጥ ሳትገቢ አላህ عز وجل አምጥቶ እንደሚረዝቅሽ፣ ይሄን ቀን ለሰጠሽ አላህ ግን እያመሰገንሽ አዲስ ነገሮችን ለመጀመር እኔ ቁጭ ብሎ እኔ ሁል ጊዜ ቪዲዮ ምን ብሰራላችሁ ደስ እንደሚለኝ ታውቃላችሁ? ሁል ጊዜ ቁጭ ብላችሁ ራሳችሁ ጋር ማውራት እንድትጀምሩ የሚረዳችሁ ነገር ቁጭ ብሎ ማውራት ከራሳችሁ ጋር፣ ይህን سواء كان في صلاتكم፣ በሰላታችሁ መካከል ይሁን፣ በዱዓችሁ መካከል ይሁን፣ ፈጅር ላይም ይሁን፣ ራሳችሁ ብቻ ብቻችንን ነን ብላችሁ በምታስቡበት أحوال ላይ በቃ ቁጭ ብላችሁ ከራሳችሁ ጋር እንድታወሩ የሚረዳችሁ፣ እንድታዩት ራሳችሁ ድክመታችሁን እንድታዩ፣ ጥንካሬያችሁን እንድታዩ፣ የዒባዳ ልኬታችሁን እንድታዩ፣ ኢማናችሁን እንድትፈትሹ አላህ ይሄን ነው የምመኝላችሁ። ሐቂቀተን ምሳሌ ዛሬ የመጣሁት ሰባሓችሁ እንዲያምር፣ ንጋታችሁ እንዲያምር፣ ቀናችሁ ያማረ እንዲሆን። ራህ ትናንትና ሄደ፣ ዛሬ አለን፣ ዛሬ አለን። እና ትፈክርት ዛሬ በንጋቴ ያስተዋልኩት ነገር እንዴት ነው እንደዚህ ጊዜያቶች የተቀየሩት? ሱብሃነላህ። እነዛ ህመሞቼ እንዴት ነው የጠፉት? እንዴት ረሳኋቸው? እንዴት እነዛ ቀኖች ሄዱ? ያ አላህ ያ ከሪም፣ ሌይሉም ይነጋ ያልመሰለኝ እነዛ ከባባድ ሸክሞች እንዴት አስተናገድኳቸው አልኩ። ግን ይሄ ሁሉም ሰው ህይወት ውስጥ አለ። ትናንቱን ካሰበ እንደው እንዴት አለፈ የሚለው ከባባድ ሸክሞች፣ ጭንቀቶች፣ ብዙ ነገሮችን አልፏልና ሱብሃነላህ ለኬ ዛሬ እንዲህ እንድንበስል እንድናስተውል የረዳን ያ ትናንትና ያሳለፍነው ህመም ነው። ትናንት የተሻገርነው ህመም ነው። ያ ነው ድልድይ የሆነው ዛሬ ያጠነከረን፣ በነገራችን ላይ ገደብ እንዲኖረን ያደረገን፣ ግንዛቤ የሰጠን፣ ዋዒ የሰጠን። እድሜማ ቁጥር ብቻ ነው። ነገር ግን እኛ በውስጣችን በህይወታችን ውስጥ ፈልገናቸው ያጣናቸው ነገራቶች፣ የዛ ስብራቶች፣ የነዛ የህመም ድርብርብ እኛን ዛሬ አስተምሮናል። ስለዚህ ነገም እንደዚህ አይነት ነገር ቢመጣ፣ ሰዋን ዛሬም ቢመጣ የምንደናገጥ፣ የምንፈራ፣ የምንሰበር አንሆንም። ምክንያቱም already ተሰብረን ተምረን ሞክረነዋል። ስለዚህ ህይወት ላይ የሚመጡ ነገሮችንም እንዳትፈሩ፣ ህመሞቻችሁ ናችሁ የሚያጠነክሯቸው። በቃ የምታልፉባቸው ነገሮች ናቸው። Experience ኣችሁ ነው እናንተን የሚሰራችሁ፣ ህመሙ ነው የሚሰራችሁ። ዩሱፍ ዓለይሂ ሰላም ያለፈበት መከራ፣ የደረሰበት ግፍ፣ የደረሰበት ክህደት፣ የደረሰበት ማጣት፣ እነዛ ነገራቶች ሰርተውት ነው ምን የመሰለ የሆነው። እና የምናሳልፋቸው ምንም እንኳን እኛ የዛ የኢማን ደረጃ ባይኖረንም ላኪን በአላህ ስብሐነ ወተዓላ ላይ ተስፋ አንቆርጥም። ይሄን ንጋት የሰጠን አላህ ነገ ንጋት ያለውን ህይወት እንደሚያኖረን እርግጠኞች ነን ኢንሻአላህ። እኛ ዷሊን አይደለንም፣ እኛ ጠማሞች አይደለንም። ከአላህ ተስፋ አንቆርጥም። لذلك ኢንሻአላህ አላህ ስብሐነ ወተዓላ ተስፋችሁን ይሙላላችሁ። ከአላህ ጋር አውሩ፣ ከአላህ ጋር ተማከሩ፣ በዱዓችሁ ጠንክሩ። እኔም እመጣለሁ፣ ግን ቪዲዮውን like አድርጉ፣ ለሌሎችም እህቶች እንዲዳረስ። አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ሐባይቢ።